ሰላም ጤና ይስጥልኝ። እንደምን አላችሁ? ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። ቅዳሜ የተደረጉ የእንግሊዝ ፕሪሚየር ሊጎች የደረጃ ሰንጠረዥን ለውጥ አምጥተዋል። በትላልቅ ቡድኖች መካከል የተደረገው ጨዋታ የውጤት የተመዘገበው ውጤት ደረጃ ሰንጠረዡ ላይ በስድስተኛ በሰባተኛ ሳምንት ውጣ ውረድ ፈጥሮ አብዛኛው ደጋፊ በፌሽታ፣ ሌላው ደግሞ በድንጋጤ፣ አንዳንዱ ደግሞ በተስፋ ፕሪሚየር ሊጉ 31 ጨዋታ ሲቀር የአዳዲስ ዜማዎች እየተሰሙ ነው። ለማንኛውም የለንደን ክለቦች፣ ሶስቱም የለንደን ክለቦች ዛሬ ትላንት አሸንፈው ቶትናም፣ ቼልሲ፣ አርሴናል ድል አድርገው ለንደን ድብልቅልቋ ወጥተዋል። አርሴናል ዌስትሃምን፣ ቼልሲ ሊቨርፑልን፣ ቶትናም ከሜዳው ውጭ ሊድስን 2-1 በሆነ ውጤት አሸንፈዋል። ቼልሲ 2-1፣ አርሴናል 2-0፣ ቶትናም 2-1 አሸንፈው ለንደንን አድምቀዋል። ማንቸስተር ዩናይትድም ኦልትራፎርድ ላይ ሰንደርላንድን 2-0 በማሸነፍ ለራዮላ ለአሞሪም የመኖሪያ ፍቃድ 3 ነጥብ ሰጥተው የእህል ውሃቸው ተራዝሞ በኦልትራፎርድ ይቆያሉ። አሁን ይዤላችሁ የመጣሁት ሁለት ሀሳብ ነው። አንድ የጨዋታውን ትንታኔ ፓቻ ይተነትናል። የአጭር የማስታወቂያ ፕሮግራም ልነግራችሁ ነው የመጣሁት። ይህ ፕሮግራም በበርካታ የሊቨርፑል ደጋፊዎች፣ የአርሴናል፣ የማንቸስተር ደጋፊዎች አንድ እንግዳ እንድንጋብዝና በተለይ ደግሞ የሊቨርፑል ደጋፊዎች ቅሬታቸውን ስለገለጹ፣ አንዳንድ የሚቀርቡ ዘገባዎች ላይ ደስተኛ ስላልሆኑ ሁሴን አብዱልቀኒን ጋብዘን እንድንወያይ ስለጋበዙን ሁሴን አብዱልቀኒን አግኝተን live አስገብተን ከተመልካቾች የተነሱ ቅሬታዎችን እኛም ደግሞ በውስጣችን የሚነሱ ሀሳቦችን አንስተን ከሁሴን ጋር ለመምጣት እንሞክራለን። የዚህ ባለፈው ዓመትም እኛ ጋር ለመግባት ፈቃደኛ ነበር። አሁን በአሜሪካን ሀገር የተሰጠው የስራ ኃላፊነት ትንሽ ከበድ ስለሚልና ሰፋ ስለሚል ክፍት ሰዓት ስላጣ ነው። በዚህኛው ግን እንደምንም አጠጋግተን የአድማጮቻችንን ጥያቄ እኛም የተሰማንን ሀሳብ አንስተን ከሁሴን ጋር interview ብቻ ሳይሆን እንሟገታለን። ምክንያቱም በፊት ከምናውቅበት እምነት ትንታኔው በተቃራኒው ሁሴን መግለጫ ሰጥቷል ነው የሚሉት፣ ያስማማናል። ይህን ደግሞ ሁሴንን መጠየቅ ስንችል፣ ከሁሴን ጋር አብረን መግባት ስንችል የሁሴን ሀሳብ ልክ አይደለም ብለን እዚህ ፕሮግራም ብንሰራ ሚዛናዊ አንሆንም። ግን ለአመታት ሁሴን ሲያራምድ የነበረውን ሀሳብ ዘንድሮ አርሴናል የተጠናከረበትን መንገድ ለሲቲ፣ ለማንቸስተር ዩናይትድ ቀድሞ ሲሰጥ የነበረውን አይነት ስያሜ በገንዘብም በዝውውርም አርሴናል ፈርጠም ብሎ መጥቶ የተቃራኒውን ሀሳብ አንስቷል ነው ያሉት ብዙ ደጋፊዎች። እኔም እስማማለሁ። ለዚህ ጉዳይ ደግሞ እኔው ጠይቄ እኔ አልመልስም። ሁሴን አብዱልቀኒን እንግዳ አድርገን እንጋብዛለን። እስቲ አላህ ያመቻችና በዛ ጉዳይ ላይ ሰፊ ውይይት ለማድረግ የቀረቡልን ጥያቄዎችን በቅድሚያ ልከንለት እሱም ጥያቄዎቹ ላይ እንዲዘጋጅ አድርገን ነው፣ ዱብዳ መሆን የለበትም የሚል ሀሳብ አለን። እንግዲህ ወደ ፕሮግራማችን ስንገባ የአርሴናል ደጋፊዎች እንኳን ደስ ያላችሁ እንላለን። ለማስታወሻ ያህል እንደው የዘንድሮውን ዋንጫ ለማግኘት የዘንድሮ ዋንጫ አራት ጆሮ የለውም። እንደ ሌሎች ዋንጫዎች ሁለት ጆሮ ነው ያለው። በቅሬታ በአቤቱታ መጠናቀቅ የለበትም። ብዙ ዓመት በተስፋ ሊቨርፑሎች እንደዚህ የሆኑና በዓመቱ መጨረሻ አልሳካ ሲል ብዙ ሮሮ አሳልፈናል። ተመሳሳይ ነገሮች ሊኖሩ አይገባም። ውጤት እግር ኳስ እጅግ በጣም ውጤት በተጠማ ሁኔታ አቅልን የሚያሳክር፣ ነፍስያን የሚወጥር እጅግ በጣም አደገኛ የውድድር አይነት በመሆኑ እግር ኳስ ውስጥ ብዙ የሰከነ ስሜት፣ የረጋ ሀሳብ ሊራመድ ይገባል ነው የምንለው። ወንድሞቻችን አሉ፣ በጣም እንዋደድ፣ በጣም እንግባባ፣ በጣም የምንከባበር፣ ከአርሴናል ጨዋታ በላይ ሊቨርፑልን ነው የሚከታተሉት። ይሄ ደግሞ እንደ ተቀናቃኝ ልክ ነው። ግን ለ20 ዓመት ማንቸስተርን፣ ለ10 ዓመት ሲቲን፣ ባለፉት ደግሞ ጥቂት ዓመታት ሊቨርፑልን እየተከታተሉ የሚዘግቡ የአርሴናል ደጋፊዎች አሉ። ክለብ የላችሁም ወይ ብለን በፌስቡክ ተጻጽፈናል። ምክንያቱም እኔ የሊቨርፑልን ከጨረስኩ በኋላ ነው ስለሌላው ጉዳይ ማነሳው ከዚህ በፊት። አሁን ግን በዚሁ በተከታታይ በክሎፕ እና በስሎት በሁለቱ አሰልጣኞች የሊቨርፑል ዋንጫ ማግኘቱ ከማንቸስተር በላይ አርሴናል ቤት ቁጭት የፈጠረ በመሆኑ ይህ ስሜት እግር ኳሳዊ በሆኑ አንቃወምም። ግን ፌስቡክ ላይ mention አድርጋችሁ ስለምጽፉ ደስ ይለኛል። ምክንያቱም እየተከራከርን ነው እግር ኳስን ማየት መመልከት ያለብን። ግን logical የሆኑ ጥያቄዎችን ከሁሴን ጋር ስናነሳ የጋራ እንግዳ ሆናችሁ ነው ፕሮግራማችንን የምትሰሙት ለማለት ነው። አብርሃም ወንድማችን አብርሃም ማሩ በትናንትናው ዕለት የ super chat ድጋፍ አድርገህልናል። ባለበት ቦታ ምስጋና ይድረስ። ኢትዮጵያ ውስጥ ያላችሁ ወንድሞቻችን በ super thanks በ super chat ድጋፍ ማድረግ ይቻላል ወይ ብላችሁናል። ኢትዮጵያ ውስጥ አይቻልም። የሌላ account ይፈልጋል፣ የውጭ ሀገር account። የአገር ውስጥ ደጋፊዎቻችን በጣም የምትረዱን በ like እና በ comment ነው። የ super chat፣ የ super sticker እና የ super thanks በውጭ ሀገር ያሉ አድማጮች ናቸው ድጋፍ ሊያደርጉ የሚችሉት። እንዲሁም ደግሞ በ membership የሀገር ውስጥ ያላችሁ ከፍተኛ ድጋፍ የምታደርጉልን ፕሮግራማችንን like በማድረግ፣ ከወደዳችሁ ለጓደኞቻችሁ share ማድረግ፣ copy link ማድረግ እንዲሁም ደግሞ ተገቢና በጨዋ አስተያየት የሚገነባ comment መስጠት ከፍተኛ ድጋፍ በመሆኑ ይህንን የጠየከን ልጅ ከልብ ከልብ እናመሰግናለን ለማለት ነው። የፕሮግራም ማስታወሻውን ጨረስኩ። እንግዲህ ስለ ጨዋታው አንዳንድ ጉዳዮችን ፓቻ እያነሳ በዝርዝር ይነግራችኋል። በዴክላን ራይስ እና ቡካዮ ሳካ ግቦች አርሴናል 2-0 አሸንፈዋል ዌስትሃምን። ሌላ የፕሮግራም ማስታወቂያ ለሊቨርፑል ደጋፊዎች፣ በአርኔ ስሎት በኩል ከ13 እና 14 ወራት በፊት ሳቀርብ የነበረውን ሀሳብ ከፓቻ ጋር ሞግተናል። በአዲስ መልክ አንስተን ደግሞ እንወያያለን፣ እንሟገታለን፣ እንጨቃጨቃለን። ይህን ማለት ሊቨርፑልን ማሳነስ አይደለም፣ ለሌላ ክለቦችም ደስታ መፍጠር አይደለም። እግር ኳስ በውይይት የተሞላ ነው። በተለይ የሊቨርፑል ደጋፊዎች የምንወደውን ስቲቭ ማክማናመንን፣ ሮቢ ፎለርን፣ ማይክል ኦወንን፣ ሬድናፕን፣ ጆን ባርኖስን፣ ኢያን ራሽን፣ ኬኒ ዳግሊሽን፣ ኬቨን ኪገንን በፊት፣ ከዛ በኋላ ጄራርድ ዌን፣ ቤኒቴዝን፣ ክሎፕን፣ ድንቅ ድንቅ እነ ስቲቨን ጄራርድን፣ እነ ዣቪ አሎንሶን፣ እነ ማቸራኖን በሙሉ ተጫዋቾችን ስንተች ስናነሳ፣ እነ ቶሬዝን በጽሁፍ በሚዲያ ሊቨርፑል ውስጥ ትችት እንደ አንዱ የክለብ criteria፣ እንደ አንዱ የስቴዲየም ጠርዝ ተደርጎ ነው የሚቆጠረው። አትንኩኝ ባይነት፣ እናት እንዲትሁን ለምን ክለቤ ነካ ሊቨርፑል ውስጥ የለም። ሊቨርፑል ውስጥ እጅግ በጣም የሚወቀሰው ነገር አለመተቸት፣ ሀሳብ አስተያየት አለመስጠት ነው። በሊቨርፑል ቤት ውስጥ ሙግት በእጅጉ ይወደዳል። ከዛ ባህሪ በመነሳት ለሊቨርፑል የሚያስፈልገውን ጉዳይ የሚሰማንን አንደኛ እዛም ያደምጠንም የለም። እኛ በቋንቋችን እዚሁ ነው የምንፋተገው። ግን ሀሳብ ልዕልና አለው። በየትኛውም ቋንቋ፣ በየትኛውም ሀገር፣ በየትኛውም ጀንበር ወጥታ በምትጠልቅበት በየትኛውም ምድር ላይ ሀሳብ የራሱ ልዕልና፣ የራሱ ከፍታ፣ የራሱ ገጽታ አለው። ስለዚህ በምንም በምልክት ቋንቋ የሚሆን አንስተን እንወያያለን። ስለዚህ ለሊቨርፑል ደጋፊዎችም የፕሮግራም ማስታወቂያ አለን። በስሎት ዙሪያ ከዓመት በፊት ስንሞግት እንደነበር አሁንም እንሞግታለን። እሱን የሊቨርፑል ደጋፊዎች እንዲሁም የአርሴናል ደጋፊዎችም ተከታተሉ ለማለት ነው። ፓቻ ከእናንተ ጋር ስለ ቅዳሜ 11 ሰዓት የተካሄደውን ጨዋታ በዝርዝር ያወራችኋል። እሱ ፕሮግራም እንደተጠናቀቀ ትልቁ ሲጠበቅ የነበረው የስታምፎርድ ብሪጁ ጨዋታ ቼልሲ ሊቨርፑልን በማሸነፍ አርሴናልን ወደ ሰንጠረዡ አናት ላይ የለንደን ደርቢ ጓደኛውን፣ ወዳጁን ወይም ባላንጣውን ወደ መሪነት ማማ ላይ ያወጡት ቼልሲዎች ሊቨርፑልን በተሻለ የጨዋታ ብልጫ በሰከነ ስሜት እንዲሁም ደግሞ በወጣት የክንፍ ተጫዋቾች የመጨረሻውን ደቂቃ በመጠቀም ሊቨርፑልን ያሸነፈበትን ጨዋታ ከዚህ ፕሮግራም በኋላ ፓቻ በሰፊው ይሰራል። እሱ እንድታደምጡ እንጋብዛለን። ከፓቻ ጋር መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ፣ አባ መግቢያ ላይ እንዳነሳው የሚካኤል አርቴታ አርሴናል በለንደን ደርቢ ዌስትሃምን በሜዳው 2-0 በማሸነፍ በሊጉ አናት ላይ በ16 ነጥብ በሰባት ጨዋታ በመሰብሰብ እንግዲህ በሁሉም ጨዋታዎች ላይ ባስመዘገበው ውጤት፣ በተለይ ያለፉትን ጨዋታዎች ሊቨርፑል በተሸነፈባቸው አርሴናል advantage ኡን እየተጠቀመ በማሸነፍ እንግዲህ በሊጉ አናት ላይ መቀመጥ ችሏል። ወደ international break የሊግ ጨዋታ ሲቋረጥ እንግዲህ አርሴናል መሪ ሆኖ ነው የሊግ ጨዋታ የሚቋረጠው። ይሄ ደግሞ ለሚካኤል አርቴታ አርሴናል በ2025/26 ዋንጫን ወደ ኤሚሬትስ ማምጣት ግዳጅ በሆነበት የውድድር ዓመት ውስጥ እንዲህ አይነት ከወዲሁ መነቃቃት፣ እንዲህ አይነት የአሸናፊነት spirit እንዲሁም ቀጣይነት ያለውን ድል ማስመዝገብ በአሁን ወቅት በተለይ በሊጉ ፉክክር ላይ የአርሴናልን ጥንካሬ ከጊዜ ወደ ጊዜ እያስተዋልን ነው። በሜዳ ውስጥም የሚያሸንፍበትን መንገድ፣ አማራጮቹም፣ ጨዋታን በበለጠበት እንቅስቃሴ ግብን ማስቆጠር አርሴናል የዋንጫን identity ከጨዋታ ጨዋታ በረጅም ርቀት እየተላበሰ መምጣቱን እየተመለከትን ነው የምንገኘው። ከረፍት በፊት በቀድሞ ቡድኑ ላይ ደክላን ራይስ አስቆጥሮ አርሴናልን መሪ ማድረግ ቻለ። ከረፍት በኋላ እንግዲህ በተገኘ ፍጹም ቅጣት ምት ጁሬን ቲምበር ላይ በተሰራ ጥፋት ቡካዮ ሳካ 200ኛውን የአርሴናል የፕሪሚየር ሊግ የሊግ ጨዋታ በሚያደርግበት የ200 ጨዋታው ላይ ነው እንግዲህ 100ኛ የግብ ተሳትፎውን ማስቆጠር የቻለው። ሳካ በ200 የሊግ ጨዋታ እንግዲህ 100 ግብ ላይ ቀጥተኛ ተሳትፎ ማድረግ የቻለበት፣ 55 ግብ ሲያስቆጥር 45 ግብ የሆኑ ኳሶችን አመቻችቶ ማቀበል በቻለበት አዲስ ሪከርድ ለራሱም ለቡድኑም ባስመዘገበበት እንግዲህ አርሴናልን ወደ መሪነት ከረጅም ጊዜ በኋላ በሊጉ አናት ላይ እንዲቀመጥ ያስቻለ ድል ነበር እና ለሚካኤል አርቴታ ትልቅ ድል ነው። በተለይ አሰልጣኝ ሚካኤል አርቴታ ትናንትና 300ኛውን ጨዋታ በአርሴናል ቤት እያከናወነ ባለበት ነው እንግዲህ ይህን ድል ማሳካት የቻለው። በ300 የአርሴናል ቤት ጨዋታው 179 ጨዋታ በማሸነፍ 51 አቻ 68 ሽንፈት በማስመዝገብ እንግዲህ በፍጥነት 300 ጨዋታ ላይ በመድረስ እንዲሁም 179 ድሎችን በማስመዝገብ እንግዲህ በፕሪሚየር ሊጉ በ300 ጨዋታ ከፍተኛ ድል በማስመዝገብ ከፔፕ ጋርዲዮላ፣ የርገን ክሎፕ በመቀጠል እንግዲህ በፕሪሚየር ሊጉ በቅርብ ዓመታት ከታዩ አሰልጣኞች ውስጥ አዲስ ሪከርድ በመያዝ ሚካኤል አርቴታ መቀመጥ ችሏል እና የትናንትናው ድል በአርሴናል በኩል በርካታ ነጥቦችን እንድናነሳ እንድንመለከት ያስቻለ ነው። በተለይ አርሴናል በፕሪሚየር ሊጉ ባለፉት 34 ካደረጋቸው ጨዋታዎች ውስጥ 31ዱን ባለመሸነፍ አዲስ ሪከርድም ጎን ለጎን አስመዝግቧል። እስቲ የአርሴናል ድል ምን ይመስላል? በተለይ የቡካዮ ሳካ የትናንትና ግብ በርካታ አዳዲስ ሪከርዶችን ኦፕታ ይዞ እየወጣ ነው የሚገኘው። በፕሪሚየር ሊግ ሳካን በዚህን ሰዓት በ24 ዓመት ከ29 ቀን ላይ በመገኘት እንግዲህ 200 የሊግ ጨዋታ 100 ግብ ላይ ተሳትፎ በማድረግ ወጣቱ ተጫዋች ሰባተኛ ደረጃ ላይ በፕሪሚየር ሊግ ታሪክ መቀመጥ ችሏል። እዚህ ቁጥር ላይ በመድረስ ከዚህ ቀደም ማይክል ኦዌን፣ ዋይን ሩኒ፣ ሮቢ ፎለር፣ ክርስቲያኖ ሮናልዶ እንዲሁም ሮሜሉ ሉካኩ ከሳካ በላይ የሚገኙ ብቸኛ ተጫዋቾች ናቸው እና አሁን ላይ ሳካ በፍጥነት በዚህ እድሜ የፕሪሚየር ሊጉ ከፍተኛ ግብ ላይ ተሳትፎ በማድረግ እንግዲህ አዲስ ሪከርድን ለራሱ አስመዝግቧል። ጨዋታው እንዴት ነበር? በተለይ ሚካኤል አርቴታ ለዚህ ጨዋታ የመረጠው የመጀመሪያ ምርጥ 11 የተለየ ነበር ካለፉት ጊዜያት፣ ካለፉት ጨዋታዎች። በተለይ የአማካይ ስፍራ ምርጫ በአዲስ ቅንጅት በዘንድሮ የውድድር ዓመት ለመጀመሪያ ጊዜ የተጣመሩ አዲስ የአማካይ ክፍል balance ነበር የተመለከትነው። ወቅታዊ ብቃት ላይ በቅድመ ጨዋታ ግምገማ በምናደርግበት ወቅት የኢዜና የኦዲጋርድ ወቅታዊ ብቃት እንዲሁም የትሮሳርድ በግራ ክንፍ መሰለፍ በጀመረባቸው ጨዋታዎች ላይ እየፈጠረ ያለው የአርሴናል የማጥቃት እንቅስቃሴና ትላልቅ እድሎችን በተጋጣሚ የመጫወቻ box አርሴናል የሚፈጥራቸውን እድሎች ወደ ግብ ለመቀየር በሚደረግ የማጥቃት እንቅስቃሴ ላይ የትሮሳርድን አስተዋጽኦ፣ አርሴናል አሁን ከአማካይ እስከ አጥቂ ስፍራ ባሉት አማራጮች depth ኡ ከፍ ስላለ ከጨዋታ ጨዋታ በ rotation የቡድኑ load እና game management ን አርቴታ በተሳካ ሁኔታ ይጠቀማል ብለን ስናነሳ ነበር እና በትናንትና ጨዋታ ለመጀመሪያ ጊዜ እንግዲህ ማርቲን ዙቢመንዲን bench በማድረግ ደክላን ራይስን ከሁለት የ10 ቁጥር ተጫዋቾች ከኢዜና ከማርቲን ኦዴጋርድ ጋር በማጣመር ነበር አርቴታ የመጀመሪያ ምርጥ 11ዱን መጀመር የቻለው። በዚህ ረገድ እንግዲህ የአርሴናል የማጥቃት እንቅስቃሴ ከረፍት በፊት ተሻሽሎ በመጀመሪያ ደቂቃ ነበር ማጥቃት እንቅስቃሴ የተጀመረው። እንግዲህ ባለፉት የፕሪሚየር ሊግ ጨዋታዎች ከሊድስ ዩናይትድ፣ ከኖቲንግሃም ፎረስት እንዲሁም ከዌስትሃም ጋር ሶስት ተከታታይ የአርሴናል የሜዳ ጨዋታ ላይ ማርቲን ኦዴጋርድ እንግዲህ በተለያየ ጉዳት፣ ሁለቱን ትከሻው ላይ ባጋጠመው ጉዳት፣ ትናንትና ደግሞ ጉልበቱ ላይ ባጋጠመው ጉዳት ምክንያት በጊዜ ከረፍት በፊት ለሶስት ተከታታይ የሜዳ ጨዋታ ተጫዋቹ ጨዋታ ማጠናቀቅ አልቻለም። የትናንትናው ጉዳት እንግዲህ ግጭት እንደሆነና ከጨዋታው በኋላ ማርቲን ኦዴጋርድ የመከላከያ ታስሮለት እንደወጣ በጉልበቱ ላይ እና ትንሽ ጉዳቱ ጠንከር ሳይል እንዳልቀረ አርቴታ ገልጿል። ከረፍት በኋላ ተቀይሮ የወጣው ደክላን ራይስም መጠነኛ ህመም ተሰምቶት ነው እንግዲህ ተቀይሮ የወጣው። ነገር ግን የማርቲን ኦዴጋርድ ጉዳት በጉልበቱ ላይ ያጋጠመው ስለሆነ ምናልባት በዛሬ ወይ ነገ በሚደረግለት ምርመራ የጉዳቱ መጠን ይታወቃል ተብሏል። ነገር ግን ጉዳቱ ጠንካራ መሆኑን ወይም ቀለል ያለ ጉዳት እንዳልሆነ አርቴታ ከጨዋታው በኋላ ገልጿል። በእነዚህ አማካዮች ጥምረት ነው ለመጀመሪያ ጊዜ አርሴናል የማጥቃቱን እንቅስቃሴ በደንብ በአምስት ተጫዋቾች፣ final third ላይ በአምስት ተጫዋቾች በተሟላ የማጥቃት እንቅስቃሴ ለማድረግ በተቀናጀ መልኩ ተጋጣሚ ላይ ብልጫ ለመውሰድ ነበር የመጀመሪያ ምርጥ 11ዱን የመረጠው። በዚህ አጋጣሚ ደግሞ በርካታ ሙከራዎችን በተለይ ከረፍት በፊት የኢዜ አጋጣሚና የሳታት ኳስ ያልተጠበቀ ነበር። ለግብ በጣም የቀረበ ትልቅ እድል አግኝቶ ኢዜ አልተጠቀምም። ከተወሰኑ ደቂቃዎች በኋላ ነው ደክላን ራይስ በቀድሞ ክለቡ ላይ ግብ ማስቆጠር የቻለውና 2025 ከገባ በኋላ በግብ ላይ ቀጥተኛ ተሳትፎ በማድረግ ከሳካ በመቀጠል double figure በመድረስ ከ10 በላይ ጎሎች ላይ ተሳትፎ በማድረግ ደግሞ ደክላን ራይስ እንግዲህ የቡድኑም ግብ አስቆጣሪ ሆኗል። ይሄ አማካይ ብቻውን ተነጥሎ የ6 ቁጥር ሚና ተሰጥቶት በሁለት attacking አማካዮች ተጣምሮ ነበር የገባው። የኦዲጋርድን ጉዳት ተከትሎ ማርቲን ዙቢሜንዲ ከረፍት በፊት ነው ኦዴጋርድን ቀይሮ ወደ ሜዳ መግባት የቻለው። ከረፍት በኋላ እንግዲህ ፍጹም ቅጣት ምቷን ስላስቆጠረው እስኪ ስለ ቡካዮ ሳካ አንዳንድ ቁጥሮችን እናንሳ። በተለይ የዚህ ተጫዋች አስደናቂ ብቃትና ከግብ ጋር ከጨዋታ ጨዋታ መገናኘት ለአርሴናል የማሸነፊያ ግቦችን ወይም ውጤቱን 3 ነጥብን የሚያረጋግጥበትን ግብ በሁለት ተከታታይ ጨዋታ ማስቆጠር ችሏል። ባለፈው ሳምንት እንደምታስታውሱት በሻምፒየንስ ሊግ እግር ኳስ ኦሎምፒያኮስን አርሴናል በሜዳው ባሸነፈበት ጨዋታ የመጨረሻዋን ግብ ማስቆጠሩ ይታወቃል። ትናንትናም የተገኘችዋን ፍጹም ቅጣት ምት በማስቆጠር እንግዲህ አርሴናል በሜዳው ጣፋጭ 3 ነጥብ እንዲያሳካ እንዲሁም በሊጉ ላይ መሪ እንዲሆን ያስቻለ ነው። ነገር ግን አርሴናል እንዴት ነው ሊጉ መምራት የቻለው? ወይም ከሊጉ መሪ ሊቨርፑል በምን ያክል ርቀት በምን ተሻሽሎ የትኛው የአርሴናል ጥንካሬ ነው በፍጥነት ወደ መሪነት መምጣት እንዲችል ያስቻለውን እስቲ አንዳንድ የተለያዩ ጉዳዮችን እናንሳ። በተለይ አርሴናል ከአንፊልዱ ሽንፈት በኋላ በተከታታይ ጨዋታዎች ያስመዘገበው xG በሊጉ ብቻ አይደለም፣ በአምስቱ ትላልቅ ሊጎች ውስጥ ከባየር ሙኒክ ብቻ ነው በኤክስጂ የሚያንሰው እና አርሴናል ያለፈው international break በኋላ በነበሩ ጨዋታዎች ሁሉ የአርሴናል አማካይ xG የነበረው 2.54 ነው። በነገራችን ላይ ባየር ሙኒክ እንኳን በሜዳው ላይ የሚያስመዘግባቸው ኤክስጂዎች ከፍ ስላሉ ነው በአማካይ ከአርሴናል በተወሰኑ ቁጥሮች የበለጠው እንጂ ከሜዳ ውጭና በሜዳው እንደ አርሴናል ተቀራራቢ ኤክስጂ እያስመዘገበ ጨዋታዎችን እያሸነፈ ያለ ክለብ የለም። ለምሳሌ አርሴናል ለሁለት ተከታታይ ጨዋታ በሚካኤል አርቴታ የአሰልጣኝነት ዘመን ባለፉት 2 ዓመታት ውስጥ 2.7 ኤክስጂ ለተከታታይ ጨዋታ አስመዝግቦ አያውቅም።
ለመጀመሪያ ጊዜ፣ ያውም የሁለቱ ተጋጣሚዎች የጨዋታ ስልት ለአርሴናል ክፍት ለሆነ እንቅስቃሴም ሆነ ለማጥቃት የሶስተኛ የሜዳን ክፍል በደንብ የሚፈቅዱ ቡድኖች አይደሉም። ከኒውካስል ጋር፣ አሁን ደግሞ ከዌስትሃም ጋር የሁለቱም አሰልጣኞችን ባህሪ ስንመለከት ከራሳቸው የሜዳ ክልል ብዙም ሳይርቁ የሚጫወቱ፣ ወደኋላ ዘንብሎ የሚጫወቱ፣ በእነዚህ ክለቦች ላይ ነው እንግዲህ 2.7 xG create ማድረግ የቻለው። 21 ሙከራ ማድረግ ችሎ እንግዲህ 67% የኳስ ቁጥጥር ብልጫ ከወሰዱ በኋላ ነው አርሴናሎች 3 ነጥብ ማሳካት የቻሉት። ይህን እስቲ በአጠቃላይ እስካሁን ድረስ በተደረገው በሊግ ጨዋታዎች ውስጥ የአርሴናል የዋንጫ ጉዞ ምን ይመስላል? ወይም በሊጉ መሪነት እንዲቀመጥ ያለፈው international break ሲቋረጥ አርሴናል በደረጃው ሰንጠረዥ ከሊቨርፑል ያንስ ነበር። ከዛም በኋላ ከማንቸስተር ሲቲ ጋር ነጥብ ሲጥል ሊቨርፑል የ5 ነጥብ advantage ማግኘት ቻለ የሚያሰፋበትን። ነገር ግን ከዛም በኋላ አርሴናል የሰጠው አፋጣኝ ምላሽ ቶሎ ወደ ውጤት በመምጣት ተከታታይ ድሎችን አርሴናል በማሳካት የሊቨርፑልን advantage በመጠቀም እንግዲህ በሊጉ አናት ላይ መቀመጥ ችሏል። በፕሪሚየር ሊጉም በሁሉም ውድድሮች አርሴናል እስካሁን ካስተናገዳቸው ግቦች ውስጥ አንድ ግብ ብቻ ክፍት ከሆነ እንቅስቃሴ የተቆጠረበት ብቸኛ የሊጉ ቡድን ነው። በነገራችን ላይ በአምስቱም ትላልቅ ሊግ አርሴናል ነው እስካሁን ክፍት ከሆነ እንቅስቃሴ አንድ ግብ ብቻ ያስተናገደ። ሌላው ክለብ በአማካይ እንኳን በአምስቱ ትላልቅ ሊግ የሚገኙ ክለቦች ከሶስት በላይ ግቦችን ክፍት ከሆነ እንቅስቃሴ አስተናግደዋል። ስለዚህ አርሴናል ከተቆጠረበት ሶስት ግብ አንዱ ግብ ብቻ ነው በቀጥታ ክፍት ከነበረ እንቅስቃሴ የተቆጠረው፣ ኤርሊንግ ሃላንድ በኤሜሬትስ ያስቆጠራት ብቸኛ ግብ። እና የቡድኑ የመከላከል ጥንካሬ አሁን ለሌላ ጨዋታ በድጋሚ አርሴናል የራሱን መረብ ሳያስደፍር በ clean sheet የወጣበት ጨዋታ ነው። ይሄም እንግዲህ በፕሪሚየር ሊግ ዋንጫ ከሚያስገኙ ትላልቅ ጥንካሬዎች መካከል ከጨዋታ ጨዋታ clean sheet ን መጠበቅ፣ የራስን መረብ አለማስደፈር፣ ተጋጣሚ የሚፈጥረውን ጫና ተቋቁሞ በተጋጣሚ ላይ የጨዋታ ብልጫ ብቻ ሳይሆን ውጤትም 3 ነጥብም እንዲሁም የራስን መረብ ሳያስደፍሩ መውጣት እንግዲህ በሊጉ በቀጥታ ዋንጫ የሚያስገኝ ትላልቅ ጥንካሬዎች መካከል ግንባር ቀደም ተደርጎ ይነሳል። ለምሳሌ በሊጉ አሁን ላይ ክለቦች ከሚያሳዩት ብቃት በ expected point በፕሪሚየር ሊጉ የትኛው ክለብ ነው ለትላልቅ ነጥቦች የተቃረበ ወይም በሊጉ አናት ላይ እንዲቀመጥ የሚያስችል ብቃት እያሳዩ የሚገኙ ወይም በሊጉ ደግሞ በደካማ ብቃት አነስተኛ expected point እያሳኩ ነገር ግን ነጥቦችን ከተጋጣሚ እየወሰዱ በሊግ ፉክክሩ ላይ የቆዩ እና ስለ consistency እና ስለ balance ኦፕታ ይዞ የወጣው አንድ ቁጥር ነበር። አርሴናል እንግዲህ በ expected point አይደለም በፕሪሚየር ሊግ፣ በአምስቱ ትላልቅ ሊግ 11.7 expected point በማስመዝገብ እንኳን አንደኛ ደረጃ ላይ ነው የሚገኘው። ሁለተኛ ደረጃ ላይ የተቀመጠው ባየር ሙኒክ ነው። በሊጉ ከአርሴናል በመቀጠል የተቀመጠው ክሪስታል ፓላስ ብቻ ነው፣ 11.7 ተቀራራቢ ነጥብ። ከዛ በመቀጠል ማንቸስተር ሲቲ ነው። ማግኘት ከሚጠበቀው expected point በታች እያገኘ ያለው ክለብ እንደውም ማንቸስተር ዩናይትድ፣ በርንማውዝ፣ ቼልሲ እና ብራይተን ናቸው። ሊቨርፑል ዘጠነኛ ደረጃ ላይ ነው የተቀመጠው። 15 ነጥብ ነው የያዘው፣ ነገር ግን 9.4 ነው expected point ኡ። ይሄ በአርሴናል በኩል ያለውን በተለይ ከ international break መልስ የነበሩ ውጤቶችና የነበረውን እንቅስቃሴ በደንብ የሚገልጽ ነው። በሁሉም ሊጎች ውስጥ እስካሁን ድረስ ከተጋጣሚ በቀጥታ 3.9 expected goal create ተደርጎ ሶስት ግብ ብቻ የሚያስተናገደ ብቸኛ ቡድን ነው። በተቃራኒው ደግሞ 14 ግብ በማስቆጠር በግብ ማስቆጠሩም በኩል የተሻለ ቡድን እንደሆነ ኦፕታ በእነዚህ ቁጥሮች እንግዲህ የአርሴናልን የዘንድሮ የውድድር ዓመት ትላልቅ ጥንካሬዎችን በተናጠል ያነሳል። እያንዳንዱ ከጨዋታ ጨዋታ የሚሻሻሉ፣ ለምሳሌ በተከታታይ ጨዋታ አርሴናል የግብ margin የነበረው ከዚህ በፊት በተጠናቀቀ የውድድር ዓመት እንደምታስታውሱት መጀመሪያ የሊጉ አጀማመር በዚህም ወቅት አርሴናል በአንድ ግብ ልዩነት የሚያሸንፋቸው ጨዋታዎች በርካታ ነበሩ። ወይም ክለቡ ጨዋታዎችን በበለጠበት ሰዓት ግብን አያስቆጥርም። ከዛ የመጨረሻ የማሸነፊያ መንገድ የሚሆኑ የቆሙ ኳሶች ናቸው። አሁን ግን አርሴናል በአንደኛው 45 ግብን አስቆጥሮ ያንን ያስቆጠረበትን የግብ ልዩነት አስጠብቆ በመውጣትም በሊጉ ቁጥር አንድ ቡድን ሆኗል። ስለዚህ እነዚህ ጥንካሬዎች ደግሞ እነዚህ ባህሪያት በአንድ ቡድን ውስጥ ገና በሊጉ መጀመሪያ ሲስተዋሉ ረጅም ርቀት እንዲሄድ የሚያስችል የቡድኑን ጥንካሬ ከሚያመላክቱ ትላልቅ ጉዳዮች መካከል በዋነኝነት የሚነሳ ነው። እንግዲህ ተከታታይ clean sheet መጠበቅ የ defensive action ኖች ላይ የነበረው የአርሴናል እንቅስቃሴ የሚያስደንቅ ነው። ለምሳሌ በትናንትናው ጨዋታ ካለፈው የአርሴናል በኒውካስል ጨዋታ ካስተናገደው xG ያነሰ ነው በጣም። የትናንትናው የዌስትሃም እንቅስቃሴ በራሳቸው መረብ ላይ ግብ ላለማስተናገድ compact ሆኖ ለመጫወት ሲጥሩ ነበር በአዲሱ አሰልጣኝ ኑኖ ኤስፒሪቶ ሳንቶስ አማካኝነት። ነገር ግን አርሴናል በጨዋታው እንኳን ለአንድ ግብ የቀረበ ግማሽ እንኳን xG አላስተናገደም። በመከላከሉ በኩል more organized ነበር። በዚህ ረገድ ደግሞ ከሰሞኑን በአርሴናል ቤት በተደጋጋሚ እያነሳን ዝርዝር ጉዳዮችን በዚህ ተጫዋች ዙሪያ ይዘን እንመጣለን ብለን እናስባለን። ወደፊት በተለይ በዚህ በ international ጨዋታዎች ወቅት በደንብ detail የዚህን ተጫዋች ብቃት እንዴት ሚካኤል አርቴታ በዚህም ወቅት እየተጠቀመ እንደሆነ፣ ስለ አርሴናል አሁን የተከላካይ ስፍራ ዋና በተለይ ከኳስ ጋር ቡድኑ በሚከላከልበት ወቅት አስደናቂ ብቃቱን እያሳየ የሚገኘው ስለ ጣሊያናዊው ሪካርዶ ካላፊዮሪ ነው የምናነሳው። ከረፍት በፊት ይሄ ተጫዋች በሜዳ ውስጥ ከሚገኙ ተጫዋቾች ሁሉ ከፍተኛ rate አግኝቶ ነው የወጣው። ግብም ካስቆጠረው ከደክላን ራይስ በላይ ራሱ rate አግኝቶ በእረፍት ላይ ምናልባት የኤክስን ገጽ በደንብ ለተከታተላችሁ የዚህ ተጫዋች ብቃት ራይስ ግብ አስቆጥሯል፣ እንዴት በ rate ደረጃ ከፍተኛ ለሪካርዶ ካላፊዮሪ ሊሰጥ ቻለ የሚለው የተጫዋቹን እንቅስቃሴ በተለየ ሁኔታ የተለያዩ ዘገባዎች ሲወጡ ነበር እና ከረፍት በፊት በነበረው ከረፍት በኋላ ተጫዋቹን 70 ምናምን ደቂቃ ላይ አርቴታ በሉዊስ ኬሊ እስከሚቀይርበት ድረስ የነበረው እንቅስቃሴ የሚያስደንቅ ነበር በሪካርዶ ካላፊዮሪ በኩል። እና ከሰሞኑን በካሊፊዮሪ ዙሪያ በርካታ ነጥቦችን እናነሳለን። ምክንያቱም የፈረመ ሰሞን ስናነሳቸው የነበሩትን ነጥቦች አሁን ላይ ሰፋ ባለ ሁኔታ እያሳየ ነው። በተለይ የአርሴናል አዲሱን system direct attack ን ከራስን የመጫወቻ ክልል በመምራት ቀጥተኛ የማጥቃት እንቅስቃሴን አሁን አርቴታ ከተከላካይ ስፍራ የሚያገኘው እገዛ በካላፊዮሪ የተሟላ ጤንነት ይህን የማጥቃት እንቅስቃሴ እያሟላ ነው የሚገኘው። ተጫዋቹ ወደ አርሴናል ቤት ሲመጣ ከታሰበበት ትላልቅ የተጫዋቹ quality ዎች መካከል line breaking pass እና የ inverted full back balance አድርጎ ከኳስ ጋር የአማካይን ቁጥር ተጋጣሚ ላይ ከፍ አድርጎ ጫና ለመፍጠር በሚጥርበት ወቅት እንግዲህ እነዚህ ሁለት የ creative አማካዮች ወደኋላ የሚመለሱበትን rate በከፍተኛ ሁኔታ በመቀነስ ነው ወይም የመከላከል ዞናቸውን የመጠበቅን ኃላፊነት ብዙም እንዳያዘነብሉ ማጥቃቱ ወደ final third አዘንብሎ እንዲጫወቱ። ለዛም ይመስላል እኮ ኦዲጋርድም በጣም በተሻሻለበት፣ ኢዜም በነፃነት በሚንቀሳቀስበት የአማካይ ስፍራ የካላፊዮሪ ከራሱ የመጫወቻ ክልል ሆኖ አማካዩን የሚያግዙ ሰንጣቂ ኳሶችን ወደ መስመር የሚወጡ፣ ወደ አንደኛው የ attacking midfielder የሚሄዱ አስደናቂ pass ኦችን እያደረገ የቡድኑን balance በማጥቃትም በኩል በመከላከልም እየመራ ቦታውን cover በማድረግ አምና ራይስ ይጠቀመው የነበረው የግራ 8 ቁጥር የአማካይ ስፍራ አሁን penetrate እያደረገ እየገባ ያንን area cover እንዲያደርግ በተሰጠው ሚና እንግዲህ አስተማማኝ አገልግሎት ሪካርዶ ካላፊዮሪ ለአርሴናል እየሰጠ ነው የሚገኘው። እና በዚህ ረገድ እንግዲህ በመጀመሪያ 45 ሰባት duel ኦችን ያሸነፈ ብቸኛ ተጫዋች ሆኗል። በነገራችን ላይ በፕሪሚየር ሊጉ በአንደኛው 45 በተለይ በ first half ሰባት duel ያሸነፈ ተጫዋች የለም እስካሁን ድረስ ሊጉ በጀመረበት በአንደኛው የመጀመሪያ 45፣ ሁለተኛ 45፣ የመጀመሪያ 45 ሰባት duel ኦችን ያሸነፈ ተጫዋች የለም። አምስት ጊዜ ደግሞ possession ኦችን በማሸነፍ እንዲሁም ይሄ የግራ fullback ተጫዋች በተጋጣሚ መጫወቻ box ውስጥ ሰባት ኳስ በመንካት እንኳን ከሳካ ጋር እኩል ቁጥር ይዞ ነው ያጠናቀቀው ከረፍት በፊት ማለት ነው። ሶስት የተሳኩ tackle ኦችን ሞክሮ፣ ሶስት tackle ኦችን ሞክሮ ሶስቱን ማሳካት ችሏል። ሶስት ኳሶችን ከራሱ የመጫወቻ ክልል ማራቅ ችሎ እንግዲህ ሁለት ሙከራዎችን ማድረግ ችሏል እና የካላፊዮሪ የትናንትና እንቅስቃሴ በርካታ አነጋጋሪ ነጥቦችን ስናነሳ እረፍት ላይ ሲነሳ ነበር በተጫዋቹ እንቅስቃሴ ዙሪያና አስደናቂ የካላፊዮሪ ብቃት እንግዲህ በአርሴናል የተከላካይ ስፍራ እንደቀጠለ ነው። ትናንትናም ይህንን ብቃቱን በደንብ ማሳየት ችሏል እና አርሴናል እንግዲህ በሊጉ አናት ላይ የተቀመጠበትን ጣፋጭ የለንደን ደርቢን ድል አስመዝግቦ እንግዲህ ወደ international break ክለቡ በተረጋጋ በሰከነ ሁኔታ ከ international break መልስ ደግሞ balance ሆኖ ይሄ ቅንጅቱ ይሄ መዋሃድ ከአርሴናል ጋር ይቀጥላል ተብሎ ይጠበቃል። ነገር ግን አንዳንዴ የክለቦች እንዲህ ተከታታይ ድል በሚያስመዘግቡበት ወቅት ከዚህ ግለት ከዚህ rhythm እንዲወጡ አይፈለግም። የ international break ን በአብዛኛው የክለብ አሰልጣኞችም የተለያዩ staff ኦች በጣም የ international ጨዋታዎችን ከሚቃወሙባቸው ምክንያቶች መካከል የክለብን rhythm ይረብሻል ተብሎ ይጠበቃል ማለት ይታሰባል። በአብዛኛው በተለይ ተጫዋቾች ከዚህ mood ከዚህ የማሸነፍ ስነልቦና ለቀው ወደ ሀገር ኃላፊነት ሲሄዱ እዚህ ጋር የፈጠሩትን consistency ና ይሄ በደንብ መረጋጋትን እንደገና ለማምጣት አንዳንድ ክለቦች ይቸገራሉ ይባላል። ተከታታይ ድሎችን እያስመዘገበ ያውም በዋንጫ ፍክክሩ ላይ ምሕረት የሌለሽ እልህ አስጨራሽ ትግል አሁን የሚግልበት ወቅት ነው። ከሰባተኛ ሳምንት በኋላ በፕሪሚየር ሊጉ የትኛውም ጉዳይ ወደኋላ የማይበልም አሁን serious የሚሆኑበት ነው። ቀጣይ 30 31 ጨዋታ ላይ የትኛውም ክለብ ነጥብ ስለመጣል የሚያስብበት ወቅት አይደለም። ስለዚህ አርሴናል በጥሩ ወቅት አሪፍ rhythm ይዞ በሊጉ አናት ላይ መቀመጥ ችሏል እና አሁን ወደ international break መሄዱ ምናልባት እንዲህ በተቀናጀ ሁኔታ ድሎችን በተከታታይ እያስመዘገበ የቡድኑ balance ተጠብቆ በግሩም ሁኔታ እየቀጠለ ላለ ቡድን እንዲህ አይነት መሀል ላይ የሚፈጠሩ ጉዳዮች ምናልባት ይሄ መረጋጋትና በውጤት rhythm ውስጥ ላለ ቡድን እንደ በጎ አይነሳም። ሁሌም የ international break የክለቦችን rhythm ያሳጣል ብለው አሰልጣኞችም የክለብ አባላትም ብዙም ደስተኛ አይሆኑም ተጫዋቾች ከዚህ mood ሲወጡ እና አርሴናል በ16 ነጥብ በ11 ንጹህ ግብ በሊጉ አናት ላይ መቀመጥ ችሏል። ከሻምፒዮናው ሊቨርፑል እንግዲህ በአምና በ9ኛ ሳምንት ነበር ማንቸስተር ሲቲ ለመጨረሻ ጊዜ በሊጉ አናት ላይ መቀመጥ የቻለው። ከ9ኛ ሳምንት በኋላ ሊቨርፑል በ10ኛ ሳምንት በሊጉ አናት ላይ መቀመጥ ቻለ። ከዛም በኋላ ከሊጉ አናት ላይ ሳይወርድ ነው እንግዲህ ከ10ኛ ሳምንት የእንግሊዝ ፕሪሚየር ሊግ አምና የተጀመረ ዘንድሮ ሰባተኛ ሳምንት ላይ ሊቨርፑል ከሊጉ አናት ላይ መውረድ የቻለው። አርሴናል እንግዲህ በወሳኝ ሰዓት ጥሩ መንደርደሪያ የሚሆንበት ነጥቡንም ለማራቅ ቀጣይ ጨዋታዎች በተለይ የሁለቱን ክለቦች አንደኛና ሁለተኛ የተቀመጡትን ስንመለከት አርሴናል የተሻለ እድል አሁንም እነዚህ ድሎችን የማስቀጠል አቅም እንዳለው ያሳያል። በአጠቃላይ እንግዲህ አርሴናል በሊጉ አናት ላይ የተቀመጠበትን ጣፋጭ የለንደን ደርቢን ድል ትናንትና ማሳካት ችሏል። በራይስ እና በሳካ ግቦች ታግዘው አርሴናል የሊጉ አናት ላይ በመሆን ወደ international break ተጫዋቾችን ይሸኛል ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አብርሃም ማሩ ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ድጋፋችሁን በ super sticker በ super chat እንድታደርጉ በአክብሮት እየጋበዝን የትልቁን ጨዋታ በስታምፎርድ ብሪጅ ቼልሲ ሊቨርፑልን 2-1 ያሸነፈበትን ጨዋታ ደግሞ ከዚህ በመቀጠል ይዘንላችሁ እንመጣለን። ሰላም ቆዩ።